ሰላም ሰላም፣ ውድና የተከበራችሁ የማያ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ይዤላችሁ የመጣሁት አንድ ሶስት ነገሮች አንስተን እንጫወታለን ማለት ነው። አብራችሁን ቆዩ። በመጀመሪያ ወደ ትናንትናው ሽልማት ጋር ስወስዳችሁ ማለት ነው። እኔም በጣም ካስገረሙኝ ነገሮች ላይ ያው እዚህ ጋር የሴት ጥቃት ይቁም stop ብላ መታለች። ግን በነገራችን ላይ እኛም ራቁት ይቁምልን ብለናል። እንግዲህ ሲቀጥል በጣም ብዙ አርቲስቶች ተገኝተውበታል። የሚገራርም አለባበስ አይቼበታለሁ። ግን normally በጣም ካስገረሙኝ ነገሮች የተወሰነ ብቻ ነው ይዤላችሁ የመጣሁት ማለት ነው። እና ያው ሳያት ሽልማቱን እንደማትቀበል FB ላይ አስታውቃለች፣ አይቻለሁ። ትናንትና አንብቤዋለሁ ማለት ነው። እውነት ለመናገር የሆነ ለስራው ያላት ክብር እና ደግሞ ከኔ የተሻሉ ሰራተኞች አሉ ብላ ያሰበችበት አስተሳሰብ ደስ ብሎኛል። እረኛዬ ድራማ ያው የመጀመሪያውን ቦታ ወስዷል ማለት ነው። ይገባዋል። በጣም የምንወደው ድራማ ነው ሁላችንም እና ይገባዋል። እንኳን ደስ አላችሁ ለእረኛዬ ድራማ ተዋናዮች ሁላችሁም፣ እንደገና ደግሞ ለኤዲተሮች ማለት ነው። በነገራችን ላይ ከተዋናዮች በላይ ጸሐፊዎች፣ ኤዲተሮች በጣም ብዙ ብዙ የሚሰሩ ሰዎች አሉና ለእነሱ ክብር ይገባቸዋል። ከጀርባ ስለሆኑ ስለማይታዩ እና ግን በጣም ከገረመኝ ነገር ማለት ነው ይሄ ፎቶ የሳሮን ማለት ነው። ሳሮን ግን ካልተሰደብሽ አይሆንልሽም እንዴ? እኔ ግን አልሰድብሽም። ለምን ሰድብሻለሁ? ግን ሙሉ ቪዲዮዋንም picture ዋንም በጣም አየሁትኝ የተለቀቀው ማለት ነው። እንደዚህ በአንድ እጇ አንዱን ጡቷን ልክ እንደታመመ ሰው ደግፋ ነው ያለችው። ከዚህ ሁሉ የተስተካከለ ልብስ ለብሰሽ አትወጭም እና ካልተሰደብሽ አይገባሽም ወይ አይሆንልሽም ወይ ማለት ነው። የራቁቱ እንግዲህ ታዩ አንድ ለምደነዋል። ግን እንዴት ነው የሆነ ቦታ ላይ ቁጭ አድርጋችሁ እንዳይነቃነቅባችሁ የምትይዙት ነገር የለም። ሙያዋን እንደዚህ በቃ ጡቷን እንደደገፈች ነው የዋለችው። Picture ስትነሳም ቪዲዮ ስትቀረጽም ይኸው ሌላ ፎቶም ላሳያችሁ ብቻ ሙሉ ቀን confidence ሳይሰማት እንደዚሁ አንደኛውን ጡቷን እንደደገፈች ነው የዋለችው። ይሄ ማለት ያው ወደ ውጭ እንዳይወጣ ነው ማለት ነው። ግን እኔ ብቻ ምን ማለት እንዳለብኝ አላቅም። እስኪ ለማንም ማአት አርቲስቶች አሉ ግን የሚገራርም የለበሱ፣ ግን የሁሉንም ማምጣት ስላልፈለግኩኝ ነው እኔ፣ ምክንያቱም ዋናው አጀንዳ የመጣሁበትኝ ይሄ ስላልሆነ ማለት ነው። እዚህ ጋም ያው እንደደገፈች ነው እንግዲህ ያው ቤትሽ ማታ ስትገቢ ነው የምንለቂው ተስፋ አደርጋለሁ። እና ቀጣይ ደግሞ እመቤት ካሳ ልጇ 4ኛ ዓመት ልደቱን አክብሯል። በጣም ደስ ይላል። እንኳን ተወለድህ። እንግዲህ በጥበብ ፈጣሪ በጥበብ በሞገስ ያሳድግልሽ። Active ነው ደግሞ ልጇ በጣም ደስ የሚልና እና አንዳንድ ጊዜ ነገሮች በጣም ነው የሚገርሙኝ ቁጭ ብዬ ምናምን ሳስባቸው። እና እመቤት ስትሳተፍ መጀመሪያ ጊዜ ላይ አይቻታለሁኝ እና አሁን ደግሞ እዚህ ቦታ ስለደረስሽልኝ በጣም እናመሰግናለን ፈጣሪን። አንቺም ከዚህ በላይ ጠንካራ ሆኜ ዋናው ግን የመጣሁበት ማለት ነው፣ ዋናው የመጣሁበት ያው ብሬክስ አስጠንቅቋል። ያው አስጠነቀቀው ከትናንት ወዲያ ምናምን አካባቢ ነው። ለዩቱበሮች ነው። ዩቱበሮች መሳደብ እኛ መሳደብ ይብቃ፣ ቪዲዮዎችንን መውሰድ በቃችሁ ብሎ አስጠንቅቋል። ግን በነገራችን ላይ እኔ እዚህ ጋር የምቃወመው ነገር አለኝ። ምንድን ነው ካላችሁኝ ብሬክስ ቪዲዮዬን አትውሰዱ ማለት መብቱ ነው፣ ይችላል። እንደገናም የእሱ ቪዲዮ ወስዶ post የሚያደርግ ቪዲዮ ሲቀረጽ ልፋቱ እያንዳንዷ ነገር በጣም ነው የምናውቀው፣ በጣም ይገባናል። ግን የእሱን ቪዲዮዬን አትንኩ አትውሰዱ ማለት መብቱ ነው። ግን እዚህ ጋር አንድን የምቃወመው ነገር ቢኖር ማለት ነው ምንድን ነው ብሬክስ ገና እዚህ 300,000 ምናምን ሳይደርስ ድሮ እናውቀዋለን ማለት ከሳውዲ ጀምሮ ኢትዮጵያ፣ ከኢትዮጵያ ዱባይ ድረስ በጣም ነው የምከታተለው። እኔ ማንንም መሳደብ አልፈልግም፣ መሳደብም አይፈቅድም፣ እምነታችንም አይፈቅድም። ሲጀመር እኛ ህሊናችንም አይፈቅድም። ለምን እኛ የሚደረግብንን ነገር ሌላ ሰው ለምን እናደርጋለን? መሳደቡ ይቅርና ወደ ጎን ይሁንና ማለት ነው። ብሬክስ ያለው ከዚህ በኋላ thumbnail ላይ የሚደረጉ picture ኦች የኔ በስድብ ከሆነ ወይንም ደግሞ ስለ እኔ ከኔ ጋር ቪዲዮ ወስዳችሁ የምትለቁ normally ትንሽ የቅንጻቤ ማለት ነው እንጂ ሙሉን የሚለቅ የለም። እና ያው ዩቱባችሁ ሊዘጋም ይችላል፣ strike ሊላክባችሁም ይችላል ብሎ አስጠንቅቋል ማለት ነው። እና ይህን ማስጠንቀቁን okay እኔ አልቃወምም። ምክንያቱም አንዳንድ ዩቱበሮችም በጣም አብዝተውታል።
አስተያየት ሁላችንም በጊዜው ሰጥተንበታል፣ ግን የዚህን ያህል የተጋነነ አይደለም። እና ግን እኔ የምቃወመው የአረብ ሀገሯ ሴት ጋር ማለት ነው። የአረብ ሀገሯ ሴት ጋር እሷ ጋር ነው የምቃወመው። አብርሽም ወጥቶ አስተያየት ሰጥቶበታል። በነገራችን ላይ ማንንም አልፈራም ብሏል። እውነት ለመናገር ዩቲዩብ ዛሬ የምንመካበት አይደለም። የሆነ ሰዓት ላይ አሁን አይተነው የሆነ ደቂቃ በኋላ ሊዘጋም ይችላል። የማንም ዩቲዩብ 1000ም አለ 2000ም 300,000ም 1 ቢሊዮንም የፈለግከው subscribe ይኑርህ፣ ጥፋት ካጠፋ ዩቲዩብ በራሱ ጊዜ ሊዘጋው ይችላል እና ይሄ ልትመካበት አትችልም። እና የአረብ ሀገሯ ሴት ጋር ምን አገባሽ ካላችሁኝ እኔም አንድ የአረብ ሀገር ሴት ነኝ። ሁለተኛ ደግሞ በጣም የሚያናድደኝ ነገር ይህ የአረብ ሀገር ሴት ብሎ የሰጠን ስም ማን ነው? እኛ ኢትዮጵያዊ ነን። ለስራ ግን አረብ ሀገር ወጥተን እየሰራን ነው። እናስ ብሬክስ ሀበሻዊም አረብ ሀገር ሰርተሃል ታውቀዋለህ። ከምንድን ነው ከበግረኝነት እስከ ምናምን ድረስ ማለት ነው። እና ሚስትህም እንደዛው የአረብ ሀገር ሴት ናት ማለት ነው። እና ይሄንን ታዲያ ምን ማለት አስፈለገች ካላችሁኝ ይህ ቪዲዮውን እስከ መጨረሻው ተከታትየዋለሁ። ያልከው ነገር አለ እህቶቼ፣ በመዳም ቤት በኩሽና ምንድን ነው ምግብ ምናምን እየሰራችሁ መፖሰት ትችላላችሁ። ግን አልክ ቅንነት እዚህ ጋር ነው የሚለየው። እዚህ ጋር እኛ እንደ ቢዝነስ ስለጀመርነው ካከፋፈቱ እስከ አሰራሩ ድረስ እንደ ቢዝነስ እኛ ልታማክሩ ትችላላችሁ። ይሄ ማለት ብር ትከፍላላችሁ፣ እኛ እናሳያችኋለን። ለምን አንተ ማን ስለሆነ ነው ለአንተ ብር ከፍለን አንተን የምታሳየን? አንተ መጀመሪያ ማን አሳይቶ ነው የከፈትከው? እህቶቼ ዩቲዩብ መክፈት የምትፈልጉ ሁላችሁ ማለት ነው አቦጊዳ ጋር ሄዱ። አቦጊዳ ሚዲያ ላይ ከአከፋፈቱ እስከ አከፋፈሉ ሙሉ information ታገኛላችሁ በራሳችሁ። ለምንድን ነው ብር የምታዋጡትኝ እንዴ? ለምንድን ነው ግን በጣም እኔ በቃ የሚያናድደኝ የሚያበሳጨ ነገር ለምንድን ነው ግን ሰዎች እንዳለ ትኩረታቸውን ወደ አረብ ሀገር ሴት የሚያደርጉት? የሆነ ቢዝነስ ሲመጣ የአረብ ሀገሯ ሴት ነው። የሆነ ነገር ሲመጣ በቃ እኔ እኮ ምን ማለት እንዳለብኝ እኔ በጣም ነው የሚያናድደኝ የሚያቃጥለኝ። ለምን እኔም አረብ ሀገር ስለምሰራ ብሩን እኔ ብሬን ከፍዬ እንደዚህ ነገሮች ላላረግ እችላለሁ፣ ላላስደርግ እችላለሁ። ግን ብዙ ልጆች ምናልባት አሪፍ ይሆናል ዩቲዩብ ምናምን ብለው የሚከፍሉ ይኖራሉ። ስለዚህ እንደ ቢዝነስ ከፈለክ ለምን ኤሮፕ ያሉ አሉ፣ ኢትዮጵያ ውስጥ ያሉ አሉ፣ ከእነሱ ለምን አሰራም? ለምንድን ነው የመዳም ቤት ምንድነው ምግብ ሰርተሽ ምናምን ያልከውን ነገር ያመጣው ለምን? እና ይሄ ነገር በጣም አንገብግቦኛል፣ ከማናደድም በላይ አንገብግቦኛል። እኔ ሰው መሳደብ አልፈልግም፣ አልሰድብምም። እንደገና ደግሞ የእኔን ነገር አትጠቀሙ ያልከው ነገር ልክ ትሆናለህ። ለምን ቪዲዮ እንዴት መቅረጽ እና እንዴት edit ማድረግ እንደሚያለፋ ሁላችንም ስለምናውቀው፣ ግን እንደ ሁላችሁም በምታምኑት አምላክ ከአረብ ሀገር ሴት ላይ ከምትሏት ማለት ነው ከእህታችሁ ላይ እጃችሁንም አንሱ። በቃ አይናችሁን ፊታችሁንም መልሱ ወደ ሌላ፣ እስኪ ሌላ ቢዝነስ ፈልጉ። እንዴ እኔ ትዝ ይለኛል ከዛሬ 5 ዓመት በፊት ኢትዮጵያ ውስጥ የሆነ ቢዝነስ ተጀምሮ እንዳለ የአረብ ሀገር ሴት ናት ይህን ሰርተሽ ሀገርሽ ትቀየሪያለሽ ምናምን ብለው በዝብዘው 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 በኋላ እዛ ምንድን ነው አፍንጫሽን ላሽ ብለው እነሱ አሁን የትና የት ደርሰውበታል። አንድ የአረብ ሀገር ሴት ግን እዛ ገብታ ተጠቀመችበትም። ብሯ ግን የወጣው እንዳለ የአረብ ሀገሯ ሴት ናት። እና አሁንም አንተ ቢያንስ እነሱ ኢትዮጵያ ስለሆኑ ያው የዋህ ስለሆነች ብር ስልክ ምናምን ስለሚያዋትኝ ችግር የለም ብለው ያስባሉ። አንተ አረብ ሀገርን አላየኸውም። አንዳንድ ሰው ግን እንዴት ነው የሚያስበው? የሆነ ለመታወቅ ሲፈልግ በመልካም ጎኑ ይመጣል። ልክ ከታወቀ በኋላና እላይ ከወጣ በኋላ በቃ የሆነ እንዴት ነው ልብሱን እንደማራገፍ ያህል ነው የሚያራግፈው። እና እህቶቼ ብራችሁን ተጠንቀቁ። ዩቱብ መክፈት ከፈለጋችሁ ማንኛውም ሰው መክፈት ይችላል በፈለጋችሁት። እንዴት ነው ብላችሁ ከጠየቃችሁ ደግሞ አቡጊዳ ዩቱብ ጋር ግቡ። ሌሎችም ነፍ ዩቱበሮች አሉ ያስተማሩትኝ ዩቱብ እንዴት ተከፍቶ መሰራት እንዳለበትኝ። እና ቅን ብትሆን ግን ብሬክስ እንደዛ አትልም ነበር የምር።
እና እህቶች፣ ዩቲዩብ መክፈት ያሰባችሁ ልጆች እንዳትሸወዱ። ዩቲዩብ እንዴት መክፈት እንደምትችሉ ዩቲዩበሮች፣ በጣም ብዙ ዩቲዩበሮች በቅንነት አሳይተዋል። እና ብሬክስ ቅን ብትሆን እንዴት መክፈት እንዳለባቸው፣ እንዴት ማደግ እንዳለባቸው አንተ ካሳለፍከው ታስተምር ነበር። አንተ ግን ዞር ብለህ ቢዝነስ ልሰራበት ማለት ነው በእህቶቻችን ብር። እኔስ አፈር ደሜ ብሉ እንጂ አንድ ሰው ብር ቢለኝ 5 ሳንቲም አላቀምስም። አይገርምህም? ምክንያቱም እዚህ ጋር ልጅነቴን፣ ራሴን፣ ብዙ ነገር የመስዋዕት ያደረኩበት ነገር ነው። እና ብዙ ቅን ዩቱበሮች ስለ ዩቱብ ያስተማሩታል። እሱን አይታችሁ መክፈት ትችላላችሁ። ሰዓታችሁን live ገብታችሁ መሙላት ትችላላችሁ። እና በጣም ቀላል ነው። እንደገና ደግሞ ዩቱብ ድንገት ቢዘጋስ ለሚለው ነገር ቅድመ ጥንቃቄ ማድረግ ነው፣ የሰው ቪዲዮ አለመውሰድ። እና በጣም ነው የገረመኝ የምር። እኔ ብዙ ሰዎችን በቃ ቅጥል የሚያደርገኝ፣ አረብ ሀገር መስራቴ የሚያናድደኝ፣ ስለተቀየርኩበት ደስ ብሎኛል፣ ግን የሚያናድደኝ ብዙ ሰዎች አይናቸው አረብ ሀገር ሴት ላይ ነው። ወይ ደግሞ ሰታችሁ አትመሰገኑ ለምትሰጡ ልጆች ነው። እኔ 5 ሳንቲም አላቀምሳቸውም፣ አይገርማችሁም? እና ለምትሰጡ ልጆች ወይ ሰታችሁ አትመሰገኑ ወይ ራሳችሁን አልቻላችሁ፣ እንደዚህ ግራ እየተጋቡ መኖር ብቻ ነው። እና በጣም ነው የገረመኝ የምር። እኔ ብሬክስን አልጠላውም። ለምን ጠላዋለሁኝ? እኔ ማንንም አልጠላም። Normally እንደዛ አስተያየት ስሰጥ አንዳንድ ነገሮች ልናገር እችላለሁ፣ ግን እኔ ተሳዳቢ አይደለሁም፣ መሳደብም አልፈልግም። እና ግን በጣም ካናደደኝ ነገር እንደ ቢዝነስ ከጀመረ አረብ ሀገር ከምትሰራዋ ሴት ሳይሆን ከሌላ እስኪ ቢዝነስ ስራ እንደ ቢያንስ ከቻል ከቻል በ normal ልታስተዋውቅ ደስ ይል ነበረ። እና ለማንም ሰው ስላስተዋወቅላችሁ አይደለም። እናንተ መልካም ነገር ከሰራችሁ ሰዎች ወደ እናንተ የማይመጡበት ምንም ምክንያት የለም።